የፌዴሬሽን ምክር ቤት በኮሮና ቫይረስ ምክንያት ስድስተኛው ሀገር አቀፍ ምርጫ ባለመካሄዱና የመንግስትም የስልጣን ዘመን ማብቂያ መሆኑን ተከትሎ የሚመጣውን ክፍተት መነሻ በማድረግ ከህገ መንግስት ጉዳዮች አጣሪ ጉባኤ የቀረበለትን ምክረ ሀሳብ ተቀብሎ ማጽደቁ ይታወሳል። ከትናንት በስቲያ የፌዴሬሽን ምክር ቤቱ ባጸደቀው ምክረ ሀሳብ መሰረት አሁን ያለው ወረርሽኝ የህዝብ ስጋት አለመሆኑ በተረጋገጠ ከ9 ወር እስከ አንድ ዓመት ባለው ጊዜ ምርጫው እንዲደረግ ወስኗል። ምክር ቤቱ ስልጣኑ ሊያበቃ ወራት የቀረውን መንግስት ከነ ሙሉ ስልጣኑ ስራ ላይ እንዲውል የወሰነውን ተከትሎ የተለያዩ የፖለቲካ ኃይሎች ተቃውሞና ድጋፍ ሲያሰሙ ተደምጠዋል። ውሳኔው ትክክል ነው፣ እንደግፋለን የሚሉት የትግራይ ዴሞክራሲያዊ ፓርቲ ትዴፓ ሊቀመንበር ዶክተር አረጋዊ በርሄ የእኛ ስጋት ይልቁንም ከ9 ወር እስከ አንድ ዓመት የተባለው ጊዜ ሊያንስ ይችላል የሚል ግምት ነው ሲሉ ይህን ነግረውናል።
እንግዲህ ሁኔታዎች ከተስተካከሉ፣ ይሄ የበሽታው የወረርሽኙ ነገር ቁጥጥር ውስጥ ከዋለ ከ9 ወር እስከ አንድ ዓመት ባለው ጊዜ ውስጥ ምርጫው ሊካሄድ ይችላል፣ ሊተላለፍ ይችላል እስከዛ ድረስ ብሎ ነው የወሰነው። ይሄ ውሳኔ ደግሞ አግባብነት ያለው ውሳኔ ነው የምንለው እኛ በትግራይ ዲሞክራቲክ ፓርቲ በኩል። የሆነ ሆኖ ይሄ አግባብነት በቂ ነው የሚል እይታ የለንም እኛ። ለምንድን ነው ይሄ የምንለው? የምርጫው መተላለፍ ጉዳይ ቀደም ብሎም በነበሩ ውይይቶች ፍትሐዊ፣ ዲሞክራሲያዊ እና አሳታፊ ምርጫ ለማካሄድ ለዚህ የሚያስችል ተቋማዊ ዝግጅት ያስፈልጋል። ስለዚህ መራዘሙ በአንድ በኩል እንደግፈዋለን፣ ነገር ግን በቂ አይደለም ነው። የሚቻል አይመስለንም ያልን ነው። እንችላለን ካሉ ግን okay፣ ሰርተው ያሳዩን፣ እኛም እንተባበራለን። በሀገሪቱ መረጋጋት ለምርጫ የሚያስችል መረጋጋት እንፈጥራለን፣ እንችላለን ካሉ እሰየው እንቀበለዋለን። ነገር ግን ካሉት ችግሮች አንጻር ስናያቸው ከባድ እንደሆነ ይታየናል።
ስድስተኛው ሀገር አቀፍ ምርጫ ከኮቪድ በፊት መካሄድ እንደማይችልና ከዓመት በላይ እንዲዘገይ ቢደረግ ይበጃል ብለን ሀሳብ አቅርበን ነበር የሚሉት የኦጋዴን ብሔራዊ ነጻነት ግንባር ምክትል ሊቀመንበር ሀሰን ሙአሊም የፌዴሬሽን ምክር ቤቱ ውሳኔ ግን የአንድ ፓርቲ ውሳኔ ብቻ ሆኖ አግኝተነዋል ይላሉ።
ሀሳብ አቅርበን ነበረ ለፌዴሬሽኑ ምክር ቤት። በተናጠል የሚደረግ ነገር ለሀገሪቷ አይበጅም። ሁሉንም ያካተተ፣ ባለድርሻ አካላቶችን ያካተተ በ dialogue ሁሉም ነገር መፍታት ይቻላል። ግን ብልጽግና ፓርቲ የራሱ ውሳኔ ብቻ አገሪቱን እገዛለሁ ካለ ችግር ይመጣል። የአንድ ፓርቲ የበላይነት ባለፉት 28 ዓመታት ህዝቡ ስለሰለቸውና ስላገረሸው ይህ ጥሩ አይደለም። እኛ ራሳችን አንድ ዓመት እንዲራዘም ከአሁን በፊት በጋዜጣዊ መግለጫችን ጠቅሰናል። እንደዛም ሆኖ የተለያዩ አንዳንድ ነገሮች በጣም ውስብስብ የሆኑ ለሀገሪቷ በሚጠቅሙና በሚጎዱ መንገድ ስላሉ ያ ጉዳት እንዲቀንስ የሚጠቅሙንን አንዳንድ ነጥቦችን በጋራ ወስነን አገሪቷ ከመጥፎ አዝማሚያ እንድናድናትና የዲሞክራሲን ለውጥ እንዳይቀለበስ የበኩላችን አስተዋጽኦ እንዳደርግና የሁሉንም ፓርቲዎች ግብአት መኖር አለበት ነው እኛ ዋና ሀሳባችን። በአንድ ፓርቲ የተመላ ምክር ቤት፣ ፌዴሬሽን ምክር ቤት ውሳኔ ቢያደርስ ይሄ unilateral decision ነው፣ የአንድ ወገን ውሳኔ ነው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የህዝብ ግንኙነት ኃላፊ ናትናኤል ፈለቀ ፓርቲያችን አማራጭ ሀሳብ አቅርቦ ነበር፣ በህግ ባለሙያዎቻችንም በኩል መክረናል። በምክክራችንም ምርጫው በወቅቱ የማይደረግ ከሆነ የመንግስት የስልጣን መጠን መገደብ አለበት ብለን ነበር። የሆነው ግን በተቃራኒው ነው ሲሉ ይህን ነግረውናል።
በማንኛውም መልኩ የመንግስት ስልጣን የሚራዘም ከሆነ ምርጫው ስለማይደረግ በሚራዘመው ጊዜ ውስጥ ምርጫው መደረግ በነበረበት ቀንና ተራዝሞ በሚደረግበት ቀን መካከል መንግስት ሊወስዳቸው ሊሰጡት የሚችሉት ወይም ደግሞ exercise ሊያደርገው የሚገባው power በጣም የተመጠነ፣ የዜጎችን ደህንነት የማስጠበቅ፣ የሀገር ሉዓላዊነትን የማስጠበቅና ምርጫውን ነጻና ፍትሐዊ ለማድረግ የሚያስፈልጉ ጉዳዮች ላይ አትኩሮት ሰጥቶ በዛ ዙሪያ የተወሰነ ስልጣን እንዲሰጠው ነበር የጠየቅነው። ከዛ በተጨማሪ ደግሞ ምርጫው ከአንድ ዓመት ላልበለጠ ጊዜ ነው መራዘም ያለበት የሚል ምክረ ሀሳብ ነበር ያቀረብነው። ትላንትና የፌዴሬሽን ምክር ቤት በህገ መንግስት አጣሪ ጉባኤ ቀርቦለት ያጸደቀው የውሳኔ ሀሳብ ደግሞ እንዳየነው አንደኛ የምርጫው ጊዜ የሚወሰነው የወረርሽኙ በቁጥጥር ስር መዋሉን ማረጋገጫ ካገኘ ጊዜ ጀምሮ በሚቆጠር ከ9 እስከ 12 ወር ባለ ጊዜ ነው። ሁለተኛ ደግሞ በዛ ጊዜ ውስጥ መንግስት exercise ማድረግ የሚችለው power ምንም ያልተገደበ እንደሆነ ነው የተረዳነው። ይህ ደግሞ በጣም concern ያደርገናል።
የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድር የፌዴሬሽን ምክር ቤት ውሳኔን የምንጠብቀው ውሳኔ ነው። ይሁንና እስከ መቼ የሚለውን ነገር በተመለከተ ግን ስጋት አለን፣ ክፍት ሆኖ መቀመጡ ትክክል አይደለም ይላሉ።
የጋራ ምክር ቤት ላይ ተሰብስበን ፓርቲዎች ምርጫው መራዘም አለበት የሚለው በአብላጫ ድምጽ ነበር የተወሰነው። እሱ ላይ ችግር የለም። ግን አሁን ስጋቱ ሲወገድ ምርጫ መቼ ይካሄዳል የሚለውን በገለልተኝነት የሚወስን አካል እንዳለ ምንም ውሳኔው ላይ የተጠቀሰ ነገር የለም። ራሱ መንግስት ነው አሁን የሆነው። መንግስት ከሳሽም ፈራጅም የሆነው ራሱ ነው። እዛ ላይ ነው ስጋታችን። ውሳኔው በተወሰነ ደረጃ የምንጠብቀው ነው። የምንጠብቀው ነው ሲባል ስልጣን ላይ ያለው መንግስት ኮሮናንም ለመከላከል ሌሎች ሀገራዊ ፕሮጀክቶችንም ያለ ችግር ለማስፈጸም ይቀጥል የሚለውን ነገር ላይ እንስማማለን። ግን እስከ መቼ ይቀጥል የሚለው የተቀመጠውን ገደብ መንግስት abuse ሊያደርገው ይችላል የሚል ስጋት ነው ያለው። ከዛ በኋላ 2 አመት፣ 3 አመት፣ 5 አመት ምንም የተቀመጠ ነገር የለም። መንግስት ይሄንን ነገር ስጋቱ አሁንም አልጠፋም ብሎ ረጅም ጊዜ በስልጣን ላይ ቢቆይ የሚጠይቅ አካል ሊኖር ይገባል። ያንን የሚያደርግ የውሳኔ ሀሳብ የለም በትላንቱ ውሳኔ ላይ።
የፌዴሬሽን ምክር ቤት ባሳለፈው ውሳኔ ዙሪያ የተለያዩ የፖለቲካ ኃይሎች የተቃውሞና የጥርጣሬ ውሳኔ ቢያሳልፉም በስልጣን ላይ ያለው ብልጽግና ፓርቲ የኮቪድ-19 ነገር ስጋት አይደለም ከተባለና የሕዝብ ጤና ችግር ውስጥ የማይወድቅ ከሆነ ምክር ቤቱ በወሰነው መሰረት ሀገራዊ ምርጫን ከማካሄድ ወደ ኋላ አልልም ሲል በወኪሉ በኩል ሲናገር ሰምተናል።